اللهم بارك لنا في رمضان، اللهم بارك لنا في رمضان።
የመተሳሰብ፣ የመተዛዘን፣ የአብሮነት ማጠናከሪያ፣ ወደ ፈጣሪ መቃረቢያም በእስልምና እምነት ትልቅ ቦታ የሚሰጠው የረመዳን ወር። እንደ እምነቱ ምሁራን በወሩ የፈጣሪ እዝነት በሰዎች ላይ ይሆናል። ሰዎችም የፈቀደውን ይሰራሉ፣ የከለከለውን ይርቃሉ። በዚህ ጊዜ መፈቃቀድና ለሌላው መድረስም ገዝፎ ይታያል። ይህንን ወር ምክንያት በማድረግም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት እንኳን አደረሳችሁ ብሏል።
የረመዳን ወር በርካታ በጎ ተግባራት በውስጡ የሚተግበሩበት ወር ነው። ወሩ የእዝነት፣ የመተሳሰብ፣ የዝክር፣ የተውበት፣ የዓፉ፣ የሰደቃና ወደ አላህ የመቃረቢያ ወር ነው። በመሆኑም ይህ ወር በጎ ምግባራት መሸመቻ ወር ነውና እንኳን ለዚህ ለትርፋማ ወር አደረሳችሁ ይላለሁኝ።
የዘንድሮው የረመዳን ወር በእርግጥም ዓለም በወረርሽኝ ተወጥራ በተያዘችበት፣ ብርቱ ጸሎት በሚያስፈልግበት ሰዓት ላይ ሆነና ምዕመናን በክልከላ ውስጥ ሆነውም ቢሆን መልካምን እንደሚያበዙ የሚጠበቅበት ሆኖ የመጣ ነው። መንግስትና የሃይማኖት አባቶች ያስቀመጡትን አቅጣጫ ተከትሎ እየተጓዘ ላለው ህዝበ ሙስሊም ምስጋና የቸረው ምክር ቤቱ ይኸው ተጠናክሮ ቀጥሎ የኢባዳው ወርም በቤት ውስጥ ያልፍ ዘንድ ጥሪ ቀርቧል።
በቤት ውስጥ ይህን የመሰለ ዒባዳ ስናደርግ በጣም እስከ ዛሬ ከነበረው ይበልጥ ታይታ የሌለበት ስለሆነ ዒባዳችንን በቤታችን ውስጥ ቁርአን በመቅራት፣ በመዝከር፣ ሌሊቱን በመቆም እንድናሳልፈው ጥሪያችንን እናቀርባለን። ሌላው አቅመ ደካሞች ለሆኑት አሁንም የከተማችን ህዝበ ሙስሊም እስካሁን እያደረገ ያለው ነገር እጅግ በጣም አስመርቂ ስለሆነ አሁንም ወደፊትም ደግሞ እንዲቀጥል ጥሪያችንን እናቀርባለን።
የረመዳን ወር ከሌላው ጊዜ በተለየም ያለው ለሌለው የሚያካፍልበት፣ ምስኪኖችና ረዳት የሌላቸው ጠያቂ የሚያገኙበት፣ አብሮ የማፍጠር የምንዳም ወር ነው። ጊዜው ደግሞ ያን አብዝቶ የጠየቀ ሆኗል። ዛሬ ለደህንነት ሲባል መስጂዶች ዝግ ቢሆኑም ተግባራቱ ሊቀጥሉ ይገባቸዋልና ህዝበ ሙስሊሙ በየቤቱ ለቫይረሱ አጋላጭ ባልሆነ መንገድ ያስቀጥላቸው ዘንድ ተጠይቋል። በመንግስትና በሃይማኖት አባቶች የሚወጡ መመሪያዎችንም በወሩ እየተገበረ እናሳልፍ ሲል ጥሪ አቅርቧል። ከፍተኛ ምክር ቤቱም
የከተማችን ህዝበ ሙስሊሞች ከመንግስት የሚሰጠውን ተልዕኮ መቀበል ግድ ይላል። በተለይም ከጤና ባለሙያዎች የሚሰጠውን መልእክት መቀበልና በተግባር ላይ ማዋል ግድ ይለናልና ሁላችንም እርቀታችንን ጠብቀን ሳንቀራረብ እስበርስ ሳንገናኝ በቤታችን ውስጥ ሆነን አላህን እንድንለምነው፣ አላሁ ስብሓነሁ ወተዓላ ወደ እሱ እንድንዋደቅ ጥሪያችንን እናቀርባለን።
በእርግጥም ከዚህ ቀደም በመስጊዶች ይከወኑ የነበሩት የስብስብ አምልኮዎች በወሩ ትልቅ ቦታ ነበራቸው። አሁን መስጊዶች ዝግ ሆኑና ያን ማድረግ ግን የሚቻል አልሆነም። የወቅቱን ሁኔታ ታሳቢ ባደረገ መንገድ ይህንን የተከበረ ወር እንዴት ልታሳልፉት ተዘጋጅታችኋል? ተዘዋውረን ላነጋገርናቸው የአዲስ አበባ ነዋሪዎች ያነሳነው ጥያቄ ነበር።
ሰው እርግጥ ቤቱ ላይ ዝግጅት እያደረገ ነው። አጥጋቢ ባይሆንም ማለት ነው። ያው መንግስትን ትዕዛዝ አክብሮ ማለት ነው። ወደ የቤቱ ገብቶ ሰላቱንም በቤቱ እየሰገደ ነው። እፍጣሩንም በቤቱ ሊያፈጥር ተዘጋጅቷል። ሰላቱንም በቤቱ ሊሰግድ ተዘጋጅቷል።
ቤት ላይ ተሰብስበን አንድ ላይ ልክ ቤታችንን መስጊድ በማድረግ አንድ ላይ በጀማ ሰላት መስገድ፣ አንድ ላይ ዱዓ ማድረግ እና መስጊድ ሲሰሩ የነበሩት ስራዎችን ቤት ላይ ከቤተሰብ ጋር ሆነን በጀማ አብረን ለመስራት ማለት ነው። ያን ፕሮግራም አድርገናል። ቤት ላይ አብረን በጀማ ለመስገድ፣ መስጊድ ላይ የሚሰሩ ስራዎችን ቤት ላይ ለመስገድ፣ ቤታችንን ወደ መስጊድ ለመቀየር ማለት ነው ፕሮግራም አድርገናል።
እየተዘጋጀን ያለነው ምንድነው? ካለን በማካፈል፣ እንደዚሁም ደግሞ ጾም ላይም ደግሞ አፍጠር ላይ እኛ ብቻ ማፍጠር ሳይሆን ሰዎችን ጎረቤት እያስፈጠርን መዘጋጀት፣ በተጨማሪ ደግሞ በተለይ ሰላት ተራዊህ ላይ ሰው ልጅ የበለጠ በዚህ ጾም የሚዘጋጀው ምን ኢባዳው ላይ ነው። አሁን መስጊድ ዝግ ሆኗል ብለን ተራዊ መተው የለብንም እና ቤታችን ላይ ኢባዳ ላይ ማሳለፍ አለብን።
ነዋሪዎች በቤታቸው እምነቱ ያስቀመጠውን ሁሉ በመፈጸም ለማሳለፍ መዘጋጀታቸውን ሲያነሱም ጊዜው የጠየቀው በቤት ማሳለፍንና ሌሎች መመሪያዎችንም ተግባራዊ እንደሚያደርጉ ነው የነገሩን።
እንዲሁም ለቁርአኑ ከቤት አትውጡም ስለተባልን በተለይ ከ60 እና ከ50 እድሜ በላይ ያለው ከ40 ብዙ ጊዜ ለመቅራት እድሉን ያገኛሉ ቤት ውስጥ ሆኖ ማለት ነው በሰብሩ ተቀምጦ። ሌላው ያው ሰደቃውም አይቀርም፣ በመስጊድ ለሚደረገው ነገር ነው እንጂ የሚቆመው ዝክሩም አይቀርም፣ የበለጠ ይዘከራል።
ልክ መንግስት በሚሰጠው አቅጣጫና እንደዚሁም ደግሞ ዶክተሮች በሚሰጡት አቅጣጫ እየጠበቅን የሰጡን አቅጣጫዎች አሉ። እነዛን ነገር ሳንቃረን እነሱ በሚሰጡን አቅጣጫ መሰረት ለማሳለፍ ነው የተዘጋጀ ነው።
ረመዳን እንደታየው ሁሉ ለሌላው ማድረግን፣ የተቸገረ መርዳትን አብዝቶ እንዲተገበር ምክንያት ሆኖ ዘልቋል። ጊዜውም ሰብአዊነትን ያስቀደመ መተሳሰብን የጠየቀ ሆኗልና ነዋሪዎቹ በዚሁ በተከበረው ወር ለሌላው በመድረስም ውስጥ ለማሳለፍ መዘጋጀታቸውን ነግረውናል።
በፊትም የመረዳዳት፣ የተቸገረውን የመርዳት ወሩ ማለት ነው። አሁን ደግሞ ከሌላው ጊዜ የሚለየው ያው አሁን ካለውን በሽታ አንጻር ሰውም ከቤት አለመውጣቱም ይሄ ተደምሮ ማለት ነው የበለጠ አጅር ለማግኘት፣ የበለጠ ማለት ነው ጥቅም ለማግኘት ለመረዳዳት ያው ጥረት እናደርጋለን ባለን አቅም ማለት ነው።
ልክ ቀንና ሌሊት እንደሚቀያየረው ሁሉ የሰው ልጅ ከቀን ወደ ቀን የተለያየ ችግር ያጋጥመዋል። እዚያን ነገር ለመርዳት የተዘጋጀ ነው። ካለን ነገር ላይ እያካፈልን እየሰጠናቸው ለጎረቤትም ይሁን ከዛሊክ even ሙስሊም ብቻ ሳይሆን አይደለም፣ ከሙስሊሙ ውጭ ያሉ ወንድሞቻችን ጎረቤት ላይ ያሉትንም ሰዎች የቸገራቸውን ነገር አካፍለን ለመስጠት ተዘጋጅተናል።
اللهم بارك لنا في رمضان، اللهم بارك لنا في رمضان.